ሰላም፣ እንዴት ናችሁ ውዶችዬ? ሰላም ለእናንተ ይሁን። እስቲ ዛሬ ለመጀመሪያ ጊዜ የሞሪንጋ powder በፀጉሬ ላይ ላደርግ ነው። ብዙ ጊዜ ሰዎች የሞሪንጋ powder በጣም ቆንጆ ነው፣ ፀጉር ያሳድጋል፣ እንደገና ለሚጠጣም ጥሩ ነው፣ ለቆዳ ጥሩ ነው፣ ለብዙ ነገር ሲሉ ሰማለሁኝ እና እኔ ለመጀመሪያ ጊዜ ነው፣ ፀጉሬ በኬሚካል ተቆራርጧል። ለመጀመሪያ ጊዜ አደርግና treatment ኡን የእውነት ከሰራ በየሳምንቱ ለውጡን አሳያለሁ ማለት ነው። እና ይሄንን ልሰራ ስመጣ ምን አሰብኩኝ? ትክክለኛ እውነት ለውጥ ካለው፣ ካደገ፣ ከተለወጠ ፀጉር ለምን አለካውም? መለኪያ ይዣለሁ። ለካውና የዚህ ሳምንት ቁመቱን ከመጀመሪያ በፊት እለካለሁ ፀጉሬ። ከዛ ደግሞ ቀጥሎ ያለውን አብረን እናያለን ማለት ነው። ምን አሰብኩኝ ወዶቼ፣ ብዙ ጊዜ ፀጉር ቁመቱ ከመሀል ያለው፣ ከኋላ ያለው፣ እዚህ ላይ ያለው፣ እንደዚህ ጫፍ ላይ ያለው ቁመቱ ይለያያል። ስለዚህ ሁሉንም መለካት ስለማንችል ሁል ጊዜ በዚህኛው በግራ እጄ በኩል ካለው እለካለሁኝ ማለት ነው። ሁል ጊዜ ሳረግ ለውጡንም ከዚህ በኋላ እውነት አሳድጎታል የሚለውንም ለማወቅ በዚህ ጋር አደርጋለሁ ማለት ነው። በግራ እጄ በኩል እዚህኛው እችን side ሁል ጊዜ እሷን እለካለሁ ማለት ነው። ወዶች 9 ነው፣ 9 ላይ ነው። ይሄም 9፣ ምናልባት ካሜራው ላይ የተዘቀዘቀ ይመስላል። 9 ነው። ዛሬ ጀምራለሁ treatment ኡን። በየሳምንቱ አንድ ጊዜ ስለምታጠብ ፀጉሬ እጀምርና ልክ እንትን ባልኩ ቁጥር treatment ኡን ልሰራ ስል በየሳምንቱ አንድ ጊዜ ይሄን እየሰራው እለካዋለሁ ማለት ነው። ከዛ እቀባዋለሁ። በምን ያህል ጊዜ ለውጥ ያመጣል የሚለውን አብረን እናያለን ማለት ነው። አሁን ወደ treatment ኡ አሰራር እሄዳለሁኝ ውዶችዬ፣ አብራችሁ ይሆኑ። እንግዲህ ውዶችዬ ይኸው እቃውን ይዤ ተዘጋጅቻለሁ። አጋጣሚ ቆሜ ነው፣ ያው ስላልተመቸኝ ቶሎ ቶሎ መስራት ስለፈለኩ እዚሁ ጋር ነው የምሰራው። የሞሪንጋ powder ኡን ይኸው አንድ ማንኪያ አድርጌያለሁ። ማንኪያ። ከዛ ይኸው የሞቀ ውሃ አደርግበታለሁ፣ ዱቄቱ መበጥበጫ ስለሚያስፈልገው ማለት ነው። መጀመሪያ ዱቄቱን ይሄን በጠብጠዋለን፣ ሌላ ከመጀመራችን በፊት ማለት ነው። ሞሪንጋ powder ለምንም ተጠቀማችሁ ለምንም ተጠቀማችሁ በሞቅ ውሃ ነው በደንብ የሚበጠበጠው። ስትበጠብጡት የሆነ ቁጥር ቁጥር ነገር ያለ ይዛል በቀዝቃዛ ሲሆን፣ አለበለዚያ በእንትን ውስጥ አስገብታችሁ ካልመታችሁት በቀር ማለት ነው። የጁስ መስሪያ ማሽን ውስጥ አድርጋችሁ ካልመታችሁት በቀር በደንብ እንደዚህ እንትን ብሎ አይሆንም። የሆነ ቁጥር ቁጥር ብሎ ውስጡ ነገር ይይዛል ዱቄቱን ማለት ነው። ይሄ እንዳያችሁት በቀላሉ ተበጥብጧል። ከዛ ቀጥዬ የማደርገው yogurt፣ ይኸው yogurt ይያቸዋል ይያቸዋል። Yogurt ጨምራለሁ። በጣም ለራሴ እንደነገርኳችሁ ለመጀመሪያ ጊዜ ነው የማደርገው። Yogurt ለመጀመሪያ ጊዜ ነው ራሱ ፀጉሬ ላይ ሳረግ። ለሞሪንጋ powder መበጥበጫ አንዱ ከሚያስፈልጉት ውስጥ አንዱ yogurt ነው ለፀጉር ሲሆን። ይሄን ይመስላል። እውነት ለመናገር ይሄ የሞሪንጋ powder ኡን እና yogurt ኡን online ነው ያየሁት። አብዛኛው ሰው ሲጠቀምበት yogurt ጨምሮ ነው የሞሪንጋ powder ለፀጉር treatment የሚጠቀመው እና በግሌ እኔ ፀጉሬ ምን እንደሚጎላው ስለማውቅ እንደ ፀጉር ባለሙያ ብዙ ጊዜ treatment ስጠቀም እንቁላል ጨምራለሁ እና አንድ እንቁላል እጨምርበታለሁ ላይ ማለት ነው። አንድ እንቁላል ጨምሬያለሁ። ይህ እንደምታዩት ይሄን ቆንጆ treatment ነው ለፀጉር። እኔ የሞሪንጋን ምርጥ ተብሎ እንደዚህ ሰው ሁሉ እንዲጠቀምበት ሁሉም ሰው ያወራለትን ነገር እስቲ ማየት ስለምፈልግ ነው አሁን እየሞከርኩት ያለሁት። እንግዲህ ይህን ይመስላል ውዶችዬ። ይሄን treatment በየሳምንቱ አንድ ጊዜ እያረኩኝ እስቲ እውነት ሞሪንጋ ፀጉር ያሳድጋል የሚለውንም ማየት ስለምፈልግ ነው። እና ውዶችዬ በነገራችን ላይ እንደ ፀጉር ባለሙያ ለእናንተ መምከር የምፈልገው ሁል ጊዜ treatment ፀጉራችሁ ላይ ስታረጉ ፀጉር መጀመሪያ ጽድት ብሎ መታጠብ አለበት። ብዙዎቻችን ቅቤ ምንም ነገር ስንቀባ በቆሻሻው ፀጉራችን ላይ ቀብተን ነው የምንታጠበው እና ያ ትክክል አይደለም። ምግብ ስለሆነ treatment የምናደርገው ፀጉራችን ላይ ፀጉር ጽድት ብሎ ታጥቦ ቆዳው ተከፍቶ ቢሆን ይመረጣል። በፀጉር ቤት የሚደረገው እንደዛ ነው። ፀጉር ታጥቦ ነው treatment የሚቀባው። እንደውም treatment ስናጥብና ስናወጣ ደግሞ ዝም ብለን በውሃ ለቅለቅ ነው የምናደርገው እንጂ ከዛ በኋላ ሻምፖ መተን ምን ብለን አናጥብም ደግመን። እና treatment ሁል ጊዜ የሚቀባው ፀጉር ከታጠበና ጽድት ባለ ቆዳ ላይ ነው። እና ይህን ይመስላል እንግዲህ። ሀሳብ አስተያየት ለምትሰጡኝ ለሚደግፉኝ በሙሉ እጅግ በጣም አመሰግናለሁኝ። Treatment ተጠቅሜው ከታጠብኩ በኋላ አደርገውና እንግዲህ እናያለን በተከታታይ።